ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች ሰላም ናችሁ? አማን ናችሁ? እንዴት ዋላችሁ? እግዚአብሔር በያላችሁበት እቅፍ ድግፍ አድርጎ ይጠብቃችሁ፣ ሰላሙን፣ ፍቅሩን፣ ደስታውን ያሳያችሁ። አሁን ያለሁበት ቦታ መናፈሻ ቦታ ላይ ነው። እግዚአብሔር ይችን ቀን፣ ይችን ሰዓት፣ ይችን ደቂቃ መርቆ ስለሰጠ ያመሰግነዋለሁ ከልብ። በተረፈ በማውራት የሚፈልገው አንዳንድ ሰዎች ያልሆነ ነገር ሀሳባቸው ዝም ብሎ በቃ የተቦጫረቀና ምንም ነገር ሀሳብ ጥሩ ነገር የሌለው፣ ለምሳሌ አሁን አብይ አህመድ ሞተ ስላላችሁት ነገር በጣም በጣም ይገርማል። ከሚገርመው በበላይ ነው። ይህ የውሸት ወሬ የሚዛባ የሚያዛባ፣ ህዝቡን ከህዝብ የሚያባላ፣ ህዝቡን ከህዝብ የሚያጋጭ፣ ወገን ከወገን የሚያገናኝ ነገር አይደለም፣ ጥሩ አይደለም። ሀሳባችሁን ቀይራችሁ በጥሩ ነገር፣ በጥሩ ሀሳብ፣ በጥሩ ምኞት ህሊናችሁን ውስጣችሁን አስባችሁ ብትናገሩትና የሆነ ነገር ብትሰሩበት ከዚህ የበለጠ ድንቅ ሰው ይቀርባችኋል፣ ሰው ይወዳችኋል። ፈጽሞ ሀሰትን ማውራት በጣም በለጌና በጣም መጥፎ ነገር ነው። ጨርሶ በጭራሽ በጭራሽ ደግሞ ሞተ ተብሎ የተወራ ሰዓት ሰው ያኔ ሀዘን ይገባዋል። እናንተስ ለህሊናችሁ ምን ትላላችሁ? ወላጆች፣ እናት አባቶች ያላችሁ ናችሁ፣ እህት ወንድም ያላችሁ ናችሁ። ወንድማችሁ ሞተ ስትባሉ እንዴት ትላላችሁ? ምንስ ታስባላችሁ? ህልማችሁስ ምንድን ነው? ምን ሰራላችሁ? ይኸው ይህ በጣም የሚያስጠላና የሚያስገርም ነገር ነው። በጣም ያስጠላል። እና ያው ለውሸት ብላችሁ አትኑሩ። ለእውነት ብላችሁ መኖር ጀምሩ። ለእውነቷ ብላችሁ ለህሊናችሁ፣ ለስጋችሁ፣ ለደማችሁ፣ ነገ ለምትሞቱት፣ ስትሞቱ ወደ አፈር ለምትቀየር ቆዳችሁ እንዲህ በውሸት ሰውን አታንዝዙ። እና መልካም ውሎ መልካም ቀን እላችኋለሁ። ቻው ቻው።